ክፍለ ሀገር እንደምታውቁት ጆሮ ከያዝክ ትምህርት ቤት ትገባለህ እና ገና በልጅነት የነበረ ትምህርት ቤት የገባሁት።
በስንት ዓመትሽ ነው ሽምግልና የተላከልሽ?
በ11 ዓመቴ። ለካ ምግቡን ሰርቼበት ሲሄድ ሲሊንደሩ በደንብ አልዘጋሁትም። ክብሪቱን በቀኝ እጄ ስጭርበት ሲሊንደሩ ሲፈነዳ ላዩ ላይ ነው የወደኩበት። እሳቱ እንዲህ ስለወደኩበት ፀጉሬም ክፍት ነበረ፣ ቀለጠ። በቃ እንዳለው በቃ እንትን አለብኝ ሰውነቴን በሙሉ ይሄንንም እንትን ብሎ አቀለጠ። ስጋዬ በእንትን በምላጭ እየተፈቀፈቀ ቁጥቁሩ እንትን የሚፈቀፈቅልኝ በየቀኑ በየቀኑ በሎሚ በሙቋ በበረኪና ነው የምታጠበው። ይሄም እጄ እንዲህ ነበረ። አንገቴም ደግሞ ከደረቴ ጋር የተያያዘ ነበረ። ኪዩር እንኳን 22 ጊዜ ነው የተሰራሁት surgery ብቻ። እማዬ እማዬ ያለ ልጁ፣ ወይኔ የልጅቷ እጅ ተቆርጧል። የለም በዚህ ደም ስሬና በዚህ ደም ስሬ ተቀዶ በዚህኛው እግር ደም በዚህኛው ግሉኮስ ነበር የምወስደው። ያቺ አዲስን እያወቅኩት ይችኛዋን አዲስ እስከ ዛሬ ድረስ መቀበሌ።
እንኳን ደህና መጣሽ።
እንኳን ደህና ቆየች።
እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን። ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም። እስኪ እንተዋወቅ መጀመሪያ።
እሺ፣ ስሜ አዲስ ዮሴፍ ይባላል።
ዛሬ ያው ከአንቺ ጋር ደግመን እንድንገናኝ የፈለኩበት ዋነኛው ምክንያት ከዚህ ቀደም ለአዲስ ዓመት የሰራነው ፕሮግራም ነበረ ያስተላለፍነው። እሱ ፕሮግራም ላይ የብርሃን ልጆች የአረጋውያንና የሕፃናት መርጃ ድርጅት ወይ ደግሞ ማህበር በመምህር ያሬድ የተቋቋመው ማህበር ክብረ በዓል ነበረው። ሁለተኛ ዓመቱን ያከብር ነበረ። እዛ ላይ የህይወት ታሪክሽን ስትናገሪ የተወሰነውን ለኢትዮ ኢንፎ ቤተሰቦች አቅርበን ነበር እንዲመለከቱት እና አንዳንዶቹ በጣም በአንቺ ጉዳይ ያዝነዋል እና እዛም ላይ ደግሞ እንደው የድምፅ ጥራቱም እንደገና ደግሞ በሰፊውም ብዙም ነገር ስላላነሳሽ እሱን በተመለከተ የሆነውን ነገር እንድንጨዋወት ነው። አንቺም ይሄንን ስንጠይቅሽ እሺ ብለሽ መተሽ ሳይነጋ ከዛ ድረስ ስለተገናኘን አሁንም በጣም ነው የማመሰግነው። ክብረት ይስጥልኝ።
አሜን። አመሰግናለሁ። እኔም።
መልካም። እስኪ እንጨዋወት። ከውልደት እድገትሽ እንጀምር እና ዛሬ የደረስሽበትን ሁኔታ።
እኔ የሀረር ልጅ ነኝ እንዳልኩክ፣ እኔ የመጀመሪያ ልጅ ነኝ የቤተሰብ እና በክፍለ ሀገር ትምህርት እየተማርኩ ነበረ በጊዜው እና 11 ዓመቴ ላይ የሆነ ሸማግሌ ተላከ ምን ተባለ እና ቤተሰብም ማለት የሆነ ገጠር አካባቢ ሲሆን ቶሎ የጋብቻ ነገር ቶሎ የመቀበል እንትን አላቸው እና የሆነ የትምህርት መማር ጉጉት ስለነበረኝ እኔ ደግሞ መማር ነበረ የምፈልገው እና እንደዛ እንትን ሲሉ ሸማግሌም ተላከ፣ እሺ ተባለ። በስንተኛ ቀን በሳምንቱ ጠፍቼ ድሬዳዋ መጣሁ።
በስንት ዓመትሽ ነው ሽምግልና የተላከልሽ?
በ11 ዓመቴ።
ስንተኛ ክፍል ነበርሽ?
ያኔ ገና የአራተኛ ክፍል ነበርኩት፣ እንደዚህ ነበርኩ። ከሚገርም ክፍለ ሀገር እንደምታውቁት ጆሮ ከያዝክ ትምህርት ቤት ትገባለህ እና ገና በልጅነት የነበረ ትምህርት ቤት የገባሁት የሆነ የልጅነትም እንትን ስለሆነ የትምህርት እንትን ነበረኝ፣ መማር ፍላጎት ነበረኝ። ከዛ እንደዛ እንትን ሲሉ በቃ እንዲሁ ከክፍለ ሀገር ወደ ድሬዳዋ የሚሄድ ትራንስፖርት እንትን አልኩትና ያኔ የ30 ብር ትራንስፖርት ነው። በዛ ሰዓት ወደ ድሬዳዋ ሄድኩት።
ብቻሽን?
ብቻዬን ነው። ትራንስፖርት ቅርብ ነበር። ከዛ ድሬዳዋ ሄድኩት። ድሬዳዋ ደግሞ እንደምታውቁት ድሬዳዋ ሰው ያሳድራሉ። በጊዜ ነበረ እዛም የደረስኩት። ከዛ ጎራ ብዬ ስጠይቃቸው ወደ አዲስ አበባ ለመሄድ ፈልጌ ነው አሳድሩኝ አልኳቸው። ምንም ጋር ነው የምትሄጂው? ቤተሰብ ጋር ነው የምሄደው አልኳቸው። ማን ጋር ነው የምትሄጂው ምናምን ሲሉኝ አይ ቤተሰብ ጋር ነው በቃ አሳድሩኝ አልኳቸው። አሳደሩኝ። ሌሊት 11 ሰዓት እነሱ እንደውም እንትን ብሎልኝ ትራንስፖርት ሰጥቶኝ ምን ብሎኝ በቃ ከቤተሰብ እንደጠፋውም ገብቷቸዋል። እነሱም ትራንስፖርት ሰጡኝ። ያለውን ችግር ነገርኳቸው። እዛ ሄጄ መስራት ነው የምፈልገው ብዬ ነገርኳቸው። ከዛ እሺ ብሎኝ ሌሊት 11 ሰዓት ሸኙኝ። ከምሽቱ 11 ሰዓት አዲስ አበባ ቃሊቲ ወረድኩት። ቃሊቲ ስወርደው የትም ሄደው ማቆ ነገር የለም። በቃ በድንግግር ነው እንትን ብዬ የመጣው እና የሆነች ሴትዮ ከታክሲ ላይ ስትወርድ አገኘኋት። እንደ ድሬዳዋ በቃ ግልጽ ሆኜ አናገርኳት። ችግር ትንሽ ቋንቋ አላውቅም ነበር፣ እሷም ትግባባ ነበረ። አናገርኳት። የሆነ ሰዎችም ሰብሰብ ብሎ ሲጠይቁኝ እንዲህ እንዲህ ብዬ ነገርኳቸው። ከዛ የሚያውቁት ቋንቋውን ተረዱኝ። በቃ እኔ ይዣት እሄዳለሁ አለችኝ። ይዛኝ እዛ ቃሊቲ ሰው ቤት ገባሁ። ከዛ ራሷ ይዛኝ ሄደች።
ሴትዮዋ ራሷ ይዛሽ ሄደች።
ባልና ሚስት አንድ ልጅ አላት። ከዛ እነሱ ምግብ እሰራላቸዋለሁ ምን እላለሁ። ከዛ የማታ እማር ነበረ። ቀን ቀን እየሰራው ማታ እማራለሁ። ከዛ ትምህርቴንም በስርዓት እማራለሁ ማታ ማታ። ግን የሆነ ሰዓት ላይ እየቆዩ እየቆዩ ስመጣ ከትምህርቴም እንትን እያለች ማለት ጀመረች። በቃ ጠዋት በ11 ሰዓት እሷ ስትወጣ ለልጅቷ ምግብ አብስላለሁ፣ ለሰውዬው ለባሏ ምግብ አስርላታለሁ፣ ለእሷ እንትን ብዬ 11 ሰዓት ከእነሱ እኩል ነው የምነሳ። ከዛ ቀኑ ሙሉ እንግዲህ እየሰራው ነው ሙሉ።
ጠዋት ልክ እነሱ ምሳ ሰዓት ሲሄዱ ቤት ስጠርግ ምን ስል ምን ስል 11 ሰዓት ተመልሶ ይመጣሉ እነሱ ከስራ። ከዛ ቤቷን አስረክቢያት ተመልሼ ወደ ትምህርት ቤት ሄዳለሁ። ከትምህርት ቤት ስመለስ ደግሞ የተማርኩትም ራሱ ትዝም አይለኝም። ስመለስም ስራ ስለሆንኩት በቃ ምንም እንትን የሚለኝ ነገር ግን ብቻ የትምህርት ቤት እንትን ስለነበረኝ፣ የትምህርት ፍቅር ስለነበረኝ ብቻ የተወሰነ ሰዓት ላይ ስራዬን ከጨራረሱ በኋላ የቤት ስራዬን እሰራለሁ። ጠዋት እመቤቴን ነው የምላችሁ በተኛሁበት እምቢ ካሉ በቃ የሆነ እንቅልፍ የሚጥልክ የልጅነትም ስለሆንኩት በውሃ ነው የምትቀሰቅሰኝ። ከአንዴ ሁለቴ መታ ትቀሰቅሰኝ፣ በሶስተኛ መታ ውሃ ትደፋብኛለች። ያ ፍራሽ ብስብስ ብሎ አውጥቼ ውጪ ሁሉ አስጥቼ ከዛ በኋላ ምን ብዬ አጽድቼ ምን ብዬ ነው እንትን የምለው እና ያ ሁሉ እንትን ብዬ እስከ 3 ዓመት እሷ ቤት ሰራው።
3 ዓመት ሰራሽ?
አዎ፣ 3 ዓመት።
ትከፍልሽ ነበር?
ደሞዝ እሷ ጋር ነው የሚቀመጠው፣ ለእኔ አትሰጠኝም። ከሰጦሽ እንትን ትያለሽ፣ ታጠፊያለሽ እና እኔ ጋር ይቀመጥልሽ ነበር የምትለኝ። የሆነ ማለት በዛ ሰዓት ስልክ ቁጥሩን ባውቀው ወይም ደግሞ የማውቀው ሰው ቢኖር ከቤት እንኳን ቁልፍ ቆልፌ እንትን አልልም፣ ከፍተሽ እንኳን እንዳትወጪ ነው የምትለኝ።
ስንት ዓመተ ምህረት ነበር እሱ ማለት?
በ2007።
2007።
አዎ።
2007 ላይ 11 ዓመትሽ ነበር።
11 ዓመቴ ነበር።
ገና 20 ዓመት አልሞላሽም እንዴ?
ከዛ በቃ እንትን ሲሉ በቃ 3 ዓመት ሰራሁ። ደሞዜ በ500 ብር ስትለኝ ነው የሰማሁት እንጂ እሱንም 10 ብር ቀን አንድ ቀን ሰጠኝ አታውቅም።
ስንት ብር ነበር ደሞዝሽ ያለችሽ?
500 ብር ነው ያለችኝ። ከዛ ስትለኝ በቃ ገናም ልጅም ስለሆንሽ ገንዘብ በዚህ ሰዓት ምን ያደርግልሻል ነው የምትለኝ። እኔም በቃ ምን ያደርግልኛል የሚለው ነው እንጂ ግንዛቤ ውስጥ ያለ ምንም ነገር ለገንዘብም ያናል እንትን አለ። ለትምህርትና ለትምህርት ብቻ ነበር በቃ እኔ ፍቅሬ እና ወደ ትምህርቴ ነው የማደላው። ከዛ በቃ የሆነ ጊዜ ላይ ጠዋት ላይ እንዲህ የሆነ ምግብ እየሰራው ነበረና እታችና ምድር ነው፣ ፎቅና ምድር ነው ቤቷ። ከዛ እዚህ ሰራራሁትና እታች ወጥቼ ደግሞ እንጀራ ልጋግር ወረድኩት። ከዛ እንጀራውን እየጋገርኩት ለካ ምግቡን ሰርቼበት ሲሄድ ሲሊንደሩ በደንብ አልዘጋሁትም እና ጋዙ እየወጣ ጠብቆኛል። እንጀራ ጨርሼ እስክመጣ ድረስ ጋዙ ወጥቷል። ከዛ እንደ አዲስ ስመጣ ልሰራበት ልክ ለኩሼ ጎንበስ ብዬ ክብሪቱን በቀኝ እጄ ስጭርበት ወደ ራሴ ነው እንትን ያለብኝ ሲሊንደሩ።
ሲሊንደሩ።
ከዛ ሲሊንደሩ ሲፈነዳ ላዩ ላይ ነው የወደኩበት። ከሚገርምህ እቤት ውስጥ እንኳን ስትቀመጪ በር ቆልፈሽ አስቀምጪ ቁጭ በይ ስለምትለኝ በሩን ቆልፌ ቁጭ ስላልኩት ያ ሰው በሩን ሰብሮ ጭሱ ከቤቱ ወጥቶ በሩን ሰብሮ እስከሚገቡ ድረስ እኔ እዛ ላይ እየቀለጥኩ ነበረ።
ራስሽን አታውቂም። በቃ ራስሽን ስተሻል።
ጭራሽ ራሴንም አላውቅም። ምን የራስ ምን እንትን ትላለህ። ከዛ በሩን ከፍተው ሲገቡ እንዳለ እንትን ብሏል። ከዛ ገቡ። ምን አሉኝ፣ ጤና ጣቢያ ወሰዱኝ። ጤና ጣቢያ ስወሰድም ጭራሽ እዚህ አንችልም፣ ቀጥታ ወደ ትልቅ ሆስፒታል መሄድ አለበት ተብዬ ወደ ጴጥሮስ ሆስፒታል ቅርንጫፉ አብዮት ነው የሚባለው።
ማነው? አብዮት ሳይሆን አቤት።
አቤት።
ዮሐንስ ጋር ያለው።
አዎ፣ ዮሐንስ ጋር ያለው እዛ ተወሰድኩት። ከዛ ስወሰድ አልጋ ከመጥፋቱ የተነሳ በቃ በዚህ በወንበሩ ላይ እንደዚህ ተደግፌ ነው እንትን የተባልኩት ሕክምና የተደረገልኝ። ከዛ ዋናው ክትትሉ ክፍል ገባሁት። በየቀኑ ነበረ ስጋዬ በእንትን በምላጭ እየተፈቀፈቀ ቁጥቁሩ እንትን የሚፈቀፈቅልኝ በየቀኑ በየቀኑ። ከዛ የዛ ክትትል ክፍል 4 ወር ሙሉ ተኛሁት። ይሄ እግሬ በዚህና በዚህ ደም ስሬና በዚህ ደም ስሬ ተቀዶ በዚህኛው እግር ደም በዚህኛው ግሉኮስ ነበር የምወስደው። ደም ስሬ ራሱ ጠፍቶ ማለት ነው። ከማበጡ የተነሳ አንድ አልጋ ለእኔ አይበቃኝም ነበር። በቃ በሁለት አልጋ ነበር እንዲህ እንትን ተደጋግፎ እንትን የሚባልልኝ እና ከዛሬ ነገ ትሞታለች፣ ከዛሬ ነገ ትሞታለች ተብሎ በዛ ሰዓት እሷ እንትን ብላ እኔ ወደ ሆስፒታል ስወሰድ በቤትም አይደለችም። ስትመለስ ለካ እሷ ራሷን ለማሸሽ እንትን ብላለች፣ እንዲህ ሆናለች፣ ሆስፒታል ገብታለች ምናምን እንዲህ አደጋ ተፈጥሮባት ሲባል ጠፋች። በቃ የቤት ኪራይ ተከራይታ ነበረ የምትኖረው። ከዛ ጠፋች ጠፋች። 4 ወር ሙሉ ምንም ነገር የማውቀው የለም። በዚህ ስር ቱቦ ገብቶልኝ ነው የምተነፍሰው። እንኳን ምናገር አልናገርም እንትን አልልም። በቃ እንደ ሬሳ እንደተኛ በቃ ቁጠረው። በዚህ ቱቦ በየቀኑ ነው እንትን አዎ፣ አንገቴ ውስጥ ቱቦ ገብቷል።
አንገትሽ ውስጥ?
ምን እንደሚያክል ቱቦ ማለት ነው። የምተነፍሰው በዛ ነው። በአፌና በአፍንጫዬ ትንፋሽ አይመጣም። ከዛ አፌም ጠባብ ነበረ። ድጋሚ አሁን surgery ተሰርቶልኝ ነው እስከ 8 ወር ሙሉ ያ ቱቦ በሱ ቱቦ ነው የምተነፍሰው። የሆነ ህመም ካለኝ እንኳን አይኔን ነው እንደዚህ ገለጥ አድርገሽ በደንብ ህመም ካለሽ አይንሽን ግለጪ፣ ህመም ከሌለሽ ደግሞ አይንሽን ጨፍኝ ነበር የምባለው። ያ ሁሉ ላይ ደረጃ ደርሼ ነበር እስከ መናገር እስከሚያቅተኝ ድረስ። ከዛ ከ8 ወር በኋላ ቁስሎቼም እየደረቁ ቁስሎቼ ከሚገርምህ በቀን ሶስቴ ነው የምታጠበው። በቀን ሶስትም ታጥቦ ማታ 11 ሰዓት ሲወጡ አጥቦኝ ነው የሚሄዱት። እሱንም በሎሚ በሙቋ በበረኪና ነው የምታጠበው። የሚያቀጥለው ልነግርህ አልችልም። ከዚህ ከጭንቅላቴ ጀምሮ እስከ እግሬን የሚያጥቡኝ በቃ ያ ሁሉ ፋሻ ሲፈታ በዛ በረኪና ስታጠብ በጣም ነው በቃ ስቃይ ነው የማየው። እና ያ ሁሉ አለፈ። ከዛ ወደ ዋናው ክትትል በቃ ከ8 ወር በኋላ ያዩት ነገር ያዩት እንትኑ ነገሩ ከባዶች ናቸው። በቃ እነሱ የማይችሉት ነገር ነው። ይሄም እጄ እንዲህ ነበረ፣ አንገቴም ደግሞ ከደረቴ ጋር የተያያዘ ነበረ፣ ተጣብቆ ነበረ በእሳቱ ምክንያቱ ማለት ነው።
ተጣብቆ ነበረ።
ከዛ እኛ አንችልም፣ ወደ ኪዩር ሆስፒታል መሄድ አለብሽ ብሎ እንትን refer ተጻፈልኝ። ኪዩር ሆስፒታል ሄድኩት። እግዚአብሔር ሲቀናክ እንግዲህ አንዳንዴ በሳምንት ነበረ፣ በሳምንት ሄጄ በሳምንቴ ነው እንትን የተባልኩ የተደወለልኝ። ባዱ surgery የተሰራልኝ ያን ጊዜ ነበረ። ከዚህ እግሬ ላይ ሙሉ ለሙሉ ቆዳ ተነስቶ አሁን ይሄ አንገቴ የምታዩት በሙሉ የዚህ ቆዳ እግሬ ነው እና ከደረቴ ላይ ከአንገቴ ላይ ተነሳልኝ። 15 ቀን ሙሉ ድጋሚ አላቅም ነበረ ራሴን። Surgery እንትን ሲል አንገቴ ሲሰራ ቁስሉ መዳን አለበት ግዴታ። ድጋሜ surgery ስትሰራ ይከብዳል መቼም። ከዛ ወደ በቃ ከባዱ እንትን ስለነበረ ቀዶ ጥገናም ስለነበረ ደምሽ ድጋሚ መተካት ስላለበት ድጋሚ surgery ማድረግ አትችይም ተባልኩት። ይሄ አፌም እንደምታየው በጣም ትንሽዬ ነው። ጭራሽ ምግብ እንኳን ስበላ በጣቴ ነው እያስገባው እንትን የሚሉ እያስገቡ የሚያጎርሱ። የምን ልብስ መልበስ፣ የምን መጠጣት፣ የምን መብላት ሰው ልጅ ነው የሚያጎርሰኝ፣ ሰው ልጅ ነው የሚያጥበኝ ገላዬን እንኳን። እና ሴት ልጅ ላይ ደግሞ ይሄ ሲሆን ከባድ ነው። በሴት ልጅ ደግሞ በጣም ከባድ ነው። እና ያ ሁሉ አልፎ እግዚአብሔር ይመስገን እድሜ ለኪዩር ሰራተኞች፣ ያ ሁሉ አልፎ ድጋሜ ይሄኛውም እጄ ተሰራልኝ፣ ከዚህ ላይ ተለቀቀ።
እሱ ተጣብቆ ነበረ።
አዎ ይሄ በቃ ከዚህ ጋር እንደዚህ ተያይዞ ነበር።
ከዚህ ከእንትኑ ጋር
ከዚህ ጋር እንደዚህ
ከየትኛው?
ከዚህ ይሄ አሁን እችኛዋ እቺ አይጥንታው እንዲህ ይሄ ጣቶች ደግሞ እንደዚህ ወደ ውስጥ ገብቶ ተጣብቆ ነበረ።
እኮ ከራሱ ጋር እችኛው እንጂ ተጣብቆ ነበር። ስለዚህ ምንም ማዘዝ አትችይም ነበር።
ምንም ነገር የተደፋ ውሃ እንኳን ቀና አላረግም ነበር። ሽንት ቤት ሲገባ ሰው ነው የሚያስገባኝ፣ ሰው ነው ልብሴን እንትን የሚልልኝ። በቃ ሁሉ ነገሩ ሰው ነው ብልክ አታምነኝም። በቃ በቦታው ብቻ ብትሆን እንትን የምትለው። ያ ሁሉ ተደርጎልኝ ይሄኛው እጄም ተለቀቀልኝ በስርዓቱ። በብረት ነው እዚህ ውስጥ ብረቶች ገብቶ ቀና የተደረገልኝ። ድጋሚ ጄሶ ተደርጎልኝ ይሄ እጄም ቀና ተደረገልኝ። ከዛ ይሄም እጄ ተሰራ። ከዛ normal በቃ ማለት በቃ ተስፋ በቆረጥኩበት ሰዓት ላይ እግዚአብሔር አንዳንዴ ሲያነሳክ እንግዲህ አታውቅምና እድሜ ለዶክተር ተስፋዬ ድጋሜ በቃ ድጋሜ እንደፈጠረኝ ነው የምቆጥረው። ተስፋ በቆረጥኩበት በቃ ይሄ ዓለም ጨለመብኝ ባልኩ ሰዓት አንቺ በጣም ጎበዝ ልጅ ነሽ ብሎ ሁሌ ከኔ ጋር ነው እና አንድ ቀን እንኳን እንዲከፋኝ አይፈቅድልኝም ነበር። እኔ አባትሽ ነኝ ማለት በተለይ በተለይ ደግሞ surgery ተሰርቼ ስወጣ በር ላይ ሰዎች መጥቶ ልጄ ነች ብሎ ሲጠይቁ የሚሰማኝ ስሜት እኔ ነኝ የማውቀው። ከዛ ልክ እሱ እኔ እንዳልሆንኩ ሲያውቁ ትቶት ይሄዳሉ። የኔ ቤተሰብ ቢሆኑ ልጄ ልጄ የተረፈች ብሎ ስንቱ ሰው ልጄ surgery ተሰርታለች። እኔ አሁን surgery ምንም መስሎም አይታየኝም። በቃ ምንም ነገር ኪዩር እንኳን 22 ጊዜ ነው የተሰራሁት surgery ብቻ። በየቀኑ ነበረ surgery የሚሰራ። የአብዮት እንደውም ጭራሽም ትዝ አይለኝም ማለት ከባዱ ጊዜ ስለነበረ በቃ ያ ነገር እንደሚሰማኝ ሲያውቀው ዶክተር ተስፋዬ ልክ እኔ ከ surgery ክፍል ወጥቼ በር ላይ ስደርሶ በሩ ላይ ያሉትን ሰዎች ያወጣቸውና ማንም ሰው እንዳይጠጋቸው ይላቸው ነበር ሰዎቹን። በቃ ሰዎቹ ሊጠጉኝ ሲሉ አያስጠጋቸውም። እና ያ ሁሉ አልፎ 5 ዓመት ሙሉ ክትትል እዛ አድርጌ ዛሬ እዚችኛው አዲስ ላይ ደርሻለሁ። ከዛ ልክ ደግሞ ከዛ ስወጣ ያ ሁሉ አልፎ በቃ በእግሬ መሄድ ጀመርኩት። በእግሬም አልሄድም ነበረ ቆሜ። በቃ ልብሶቼንም ራሴ መልበስ ጀመርኩ፣ መብላት ጀመርኩት፣ መጠጣት ጀመርኩት። በትንሹም ቢሆን ሰው የሚያደርገውን በትንሹም ቢሆን ማድረግ ጀመርኩት። ያ ለእኔ በቃ አዲስ አዲስ ሌላ ልጅ እንደተወለደች ነበረ ለእኔ። በቃ ደውሎልኝ በቃ ነይ ውጪ ምናምን ብሎ ያሉኝ፣ እነሱንም አላማከርኳቸውም። በቃ ጸጥ ብዬ ነው የወጣሁት። ቀጥታ ስወጣ የወሰዱኝ ጎዳና ህይወት ላይ ነው የወሰዱኝ። ከዛ ሲወስዱኝ በቃ የሆነ ዓለም ድጋሜ ጨለመብኝ። በቃ ከዚህ ሁሉ ፈተና ለምን አትወስደኝም በቃ ብዬ ሁሉ እንትን አልኩት። ከዛ ገንዘቡን አገኘዋለሁ፣ የኢትዮጵያ ሕዝብ እንደሆነ ይሰጠሃል። አንዳንዶቹን ሰዎች ብታየው ብጉር እንኳን ሴት ልጅ ምን ያህል እንደሚያስጨንቅ እናውቃለን። ግን ይህን ሁሉ ይዤ በሰው ፊት እቀርብ ነበር። ከዛ ግን ይሰጡኛል። ከዛ ያንን ብር ይዤ ለእነሱ ሰጣቸዋለሁ። ራሴን ለመከላከል ስል የህይወት የጎዳና ህይወት ደግሞ ከባድ ነው።
ለማን ነው የምትሰጪው ብሩን?
ለልጆቹ ከኔ ጋር ለሚያድሩት ጤነኞች አሉ።
መቼም የጾታዊ ጥቃት አለ ጎዳና ላይ ስተኛ እና ያን ነገር ስለሚከለክሉልኝ ጤነኛም ስለሆኑ እነሱ ያንን ገንዘብ ሳገኙ ለእነሱ ነው የምሰጣቸው። ከዛ ያንን ራሴን እንትን ይሉልኝ ነበረ፣ ይከላክሉልኝ ነበረ። ከዛ እንደዛ እንትን ስል የሆነ ጊዜ ወደ ጊዮርጊስ የምንሄድ ነበረ። ግን መምህር ያሬድ እንዲህ የሚባል አለ እኮ እዚህ እንዲህ ሰውን የሚረዳ ምናምን ብሎ ነገሩኝ። አንድ ቀን ጠዋት ለእነሱ እንኳን አልነገርኳቸውም። ይህን ነው የምትሄጂ ምናምን ሳይ አይ ሽቄ ነው የምንሄደው ምናምን ብዬ ወጣሁት። ጠዋት ሄጄ አናገርኩት፣ ያለውን ነገርኩት፣ ምን አልኩት። ከዛ ከምታገኝ ብር ላይ የተወሰነ ብር ደብቂያቸው አለኝ። ከዛ ያን ቀን ይመስለኛል 800 ብር ነው 700 ብር ነው ያገኘሁት አዎ።
በአንድ ቀን።
ከዛ አግኝቼ 200 ብር ሰጧቸውን 500 ብር ደበቅኳቸው። ካልሲ ውስጥ ነበር ያረኩት። ተኛሁት። ሌሊት መቼም መተኛት አይቀርም። ተኛሁት። ጠዋት ስነሳ ወስዶብኛል። ማለት ይሄን አል እንደማላገኙ ያውቃሉ። 200 ብር 300 ብር አገኘሁ ብላቸው አያምኑኝም። ማለት አንዱ ሰው ነው፣ አንዱ ባለሀብት 500 ብር ሰጥቶኝ ይሄዳል። ካለኝ ጉዳት አይቶ እግዚአብሔር ይመስገን ዛሬ ላይ በጣም ደህና ነኝ። ከለሬ ሁሉ እየተመለሰ ነው። በዛ ሰዓት ከባዱ እንትን ላይ ነበርኩት። ከዛ ያንን ብርዱን ፀሐዩን ምኑን ተፈራርቆብኝም ችዬ እዛው እንትን እላለሁ። ከዛ ሕክምና አቆምኩት። ከዛ ስል በቃ እንደዛ ስነግረው በቃ በሁለተኛ ቀን እንጦጦ ማርያም ሄድኩት፣ እንደዛ ብሩን ሲሰርቁኝ። ከዛ ደላሎቹን ሄጄ ያናገርኳቸው። 10 ብር አልነበረኝም እጄ ላይ በዛ ሰዓት። ሄጄ ያናገርኩት ብር አለሽ ወይ ምናምን ሲለኝ የለኝም፣ ግን ሰሞኑን እሰጥሃለሁ በቃ እዛም ተመላልሼ ለፍስለታ ስለሚሄድ እዛ ሰፈሮቹን ብዙም ሰው አውቀው ነበረ። ከዛ ደባል ፈልግልኝ አልኩት። ልጅቷ አንድ ልብስ እንኳን መቀየሪያ የለኝም እኔ ገባሁት። ከእሷ ጋር ፍራሽ ላይ ነው የምተኛ የምንላለው። ከዛ በቃ ሳየው ምንም በቃ ከዚህ ህይወት ላይ የሆነ ወደ ቤት ስመጣ ደግሞ የሆነ የስራ እንትኔ በቃ መስራት እንዳለብኝ ለራሴ በቃ ራሴን ማስረድ የሰው እጅ እስከ መቼ የሚለው ነገር ውስጤ እንትን አልኩት፣ ራሴን አሳመንኩት። ከዛ ጧፍ አንድ ቀን ከሰው ተበደርኩ፣ ምን ዱቤ ወስጄ ከቤተ ክርስቲያን እነዚህ የሚሸጡት አሉ፣ ከነዙ ላይ አንድ ስር ወስጄ መሸጥ ጀመርኩት። ከምዛ ሰው ላይ እንትን ከማገኘው ይልቅ ከዚህኛው የማገኘው ማለት ላብ ሲሆን የሆነ ደስ ብሎ አዎ፣ ግን የሰውን እጅ ሁሌ መጠበቅ ማለት ይሰለቻል።
ትንሽም ቢሆን ደስ ይላል።
እና የሆነ ራስህ ስትሰራ የሆነ ደስተኛም ትሆናለህ። ወጥቼ ስገባ ምን ስል ምን መልበቅ ከዛ ስልስል በቃ ቀስ በቀስ የሆነ ራሴ እየሰራሁት ገቢ ሳገኘው የቤት ኪራይ የምከፍለው እየከፈልኩት ደባልም ስለነበር የእሷ የምሰጣትን እየሰጠው የራሴ ማስቀመጥ ያለብኝ እያስቀመጥኩት የሆነ ጊዜ ደግሞ ያሬድ ጋር ሲሄድ እንዲህ እንዲህ አድርጌያለሁ እኮ ምናምን ብዬ ስነግረው በጣም ደስ አለው። ከዛ በቃ አሁኑኑ book ማውጣት አለብሽ በቃ ያንኑ ቀን። ከዛ ሄድኩና መታወቂያ እንኳን የለኝም። በመታወቂያ የማይወጣ book አለ
አዲስ ኢንተርናሽናል።
እሱ ሄጄ አወጣሁት። ከዛ ያቺን ያገኘኋትን 100 ብር ነው 200 ብር ጣል አድርጌያት ሄድኩት። ከዛ በቃ አሁን ሳገኘው ገንዘቡን ማን ይሰርቀኛል፣ ማን ይወስድብኛል? የለም፣ ራሴ ሄጄ እዛ ባንክ ቤት አስቀምጠዋለሁ። የበለጠ ደግሞ ደስ ያለኝ ባንክ ቤት ሄጄ ገንዘብ ለመጀመሪያ ጊዜ ያስገባሁት ገንዘብ ለእኔ ደስታ የሰጠኝ እኔ ነኝ የማውቀው።
ስንት ብር ነበር?
200 ብር ነበር ያስገባሁት ነው። ከዛ ያቺን ብር አስገብቼት መጣው። ከዛ በጣም ነው ደስ ያለኝ። በቃ በጣም የሆነ እኔ እንጃ ለእኔ ያን ቀን የተሰማኝ ደስታ እኔ ነኝ የማውቀው። ከዛ ስልስል በቃ የሆነ ስራውንም እየለመድኩት ሰውንም እየለመድኩት መጣው። ከዛ የሆነ እየሰራ እየሰራው በቃ ሰው የሚልብኝ ነገር የሆነ በቃ ከውስጥ አንጀቴን ቆርጦ ነው የሚያወጣኝ። እንደዛ ከሚሉኝ ደግሞ የሆነ በርቺ ምናምን ብሎ አንዳንዶቹ ደግሞ አሉ በቃ በርቺ ጎበዝ፣ ከሰው እጅ ከምታይ በቃ እንደዚህ መስራት ብሎ የሆነ አስረት እንትን ብሎኝ በቃ tip ምናምን ሰጥቶኝ ሲሄዱ በጣም ነው ደስ የሚለኝ። በቃ የሆነ መስራት እንዳለብኝ በቃ የሆነ የስራ ጉጉቴን እንዲጨምሩ አድርጎ አዎ፣ ስራውንም እየለመድኩ መጣሁ።
ያደርጉሻል።
ምን አልኩት በቃ የሆነ ገንዘቤንም እያስቀመጥኩ ምን አልኩት። ከዛ እየቆየ እየቆየሁ ከልጅቷ ጋር ብዙም አልተስማማንም፣ ብቻዬን መኖር እንዳለብኝ ተሰማኝ። ከዛ የሆነ የተወሰነ እቃም ገዛዘውት ፍራሼንም ምን አልኩት እሱን አሟልቼ ቤቴን ተከራይቼ በ700 ብር መኖር ጀመርኩት። ከዛ እንደ አዲስ ደግሞ ድጋሜ ሕክምናዬንም ጀመርኩት። ሲሄድ እነሱ ራሱ አበዱ። የት ሄደሽ ነው? እኛ እኮ ስልክሽ ራሱ አይሰራም። ያኔ ደግሞ ያኔ ከዛ ስወጣ እነሱ ናቸው ራሱ ስልክ ገዝቶ የሰጡኝ። ሲም ራሱ አንዷ ነች አውጥታ የሰጠችኝ። ስልኬን ደግሞ እዛ ሳባማ ድርሳት ነው የተሰረቀብኝ። እና እንደዚህ እንደዚህ ነው ብዬ ስልክሽንም እኮ ብንደውል አይሰራም ምናምን ብሎ ነገሩኝ። አዎ ስልኬም እንዲህ ተሰርቆብኝ ነው፣ ግን አሁን እንዲህ ተከራይቼ ነው የምኖረው። በጣም ነው ደስ ያላቸው በጣም። ከዛ ምንድን ነው የምትሰሪ ምናምን አሉኝ። ያለውን በቃ ነገርኳቸው፣ እየሰራው እንደሆነም ነገርኳቸው። እዛ ኪዩር ደግሞ እዛ በምተኛ ጊዜ የእጅ ስራ ሰራ ነበረ፣ ምንጣፍ፣ የሲኒ ምንጣፍ። ከዛ ያንንም እየሰራው እንደሆነ ነገርኳቸው። ያንንም እየሰራሁት አሁን በዓል በሆነ ጊዜ ነው እየሄድኩ ምሰራ፣ ግን ቤት የሆንኩ ቀንም አላርፍም። ያንን እጅ ስራ እየሰራው መርካቶ እጅ ያስረክባለሁ። ብቻ መስራት እንዳለብኝ ከዛ በኋላ በቃ ተገነዘብኩት። የበለጠ ደግሞ ምን እንደሚሰማኝ ታውቃለህ? የአሁኑ ልጆች ፈጣኖች ናቸው፣ በጣም ፈጣን ናቸው። እና እጅሽ የት ሄደ? እጅሽ የት ተቆርጦ ሄደ? በቃ የሆነ እየተሰማኝ ምንም እንዳልተሰማኝ ሆኜ ወይ ሚጣዬ እንደዚህ ነው እላቸዋለሁ። እና ያቺ አዲስን እያወቅኳት ይችኛዋን አዲስ እስከ ዛሬ ድረስ መቀበሌ እና የሆነ በቃ ኧረ ተይ አዲስ እላለሁ ለራሴ እንኳን ተያቸው ልጅ አይደለሁ እንዴ እላለሁ። እጅሽ ማን ቆርጦ ወሰደ ይሉኛል። እጅሽ ማን ነው እንደዚህ ያደረገ? እና ፊትሽ ደግሞ ምን ሆኖ ነው? በጣም የተሰማኝ ልጅ ለመጀመሪያ ጊዜ የ3 ዓመት ልጅ ነው ብላችሁ አታምኑኝም። ባስ ውስጥ በጣም ብዙ እንትን ያለን ጩጬው እንደዚህ አቅፋ ቁጭ ብላለች። ቆም ያለው እያየኝ እያየኝ ፊቴን ዞርኩበት። ከዛ እማዬ እማዬ ያለ ልጁ፣ ወይኔ የልጅቷ እጅ ተቆርጧል፣ የለም የለም፣ ፊቷም ደግሞ ተላልጧል አለች። እና ያን ቀን የተሰማኝ ስሜት እዛች ጋ ነው የወረድኩት። የሆነ መቆም አቅቶኝ እዛ ባስ ውስጥ ከዛ ወረድኩና ባስ ውስጥ bus station ላይ ቁጭ ብዬ በቃ ራሴ ማረጋገጥ ስላለብኝ ከዛ ባስ ውስጥ ተመልሼ ገብቼ ወደ ቤት ሄድኩት። ለምን አዲስ ለምን ይህ ይሆናል? በቃ ያችን ልጅ ራሴ ማቃት ልጅ ነች እንዲሆነችው ደግሞ በጣም በጣም አሁን እንትን እየሆነብኝ ያለው የልጆች ነገር በቃ ትልቅ ሰው ውስጥ ትልቅ ሰው ነው፣ ግን የልጆቹን አልቻልኳቸው። መንገድ ላይ ሲሄድ እንዲህ ፊቴን መሸፈን እንትን እስከሚለኝ ድረስ ማለት ነው። ከዛ ተሸፍኜ ሲል አቦ ምን አገባኝ በቃ ሆኗል አንዴ በቃ ብዬ ደግሞ አንዳንዴ ወደ ራሴ እመለሳለሁ። ከዛ ያን ያን ሁሉ እያደረኩት ስራዬንም እየሰራሁት ምን እያልኩ በቃ የሆነ እየኖርኩ እየኖርኩ ሕክምናዬንም ምን እያልኩ በደንብ ነው የማገኘው። አፌም ተሰራልኝ። እኔ በፊት እውነቴን ነው የምላችሁ ሰው ማውራት ይናፍቀዋል። ማውራት እስከሚናፍቀኝ ድረስ፣ እንደ ሰው ልጅ መብላት እስከሚናፍቀኝ ድረስ እኔ ያልተሰራሁበት ሰውነት ቢኖር ሰውነቴ ላይ surgery እንደው በቃ ሆዴና ጀርባዬ ብቻ ነው በቃ surgery ያልተሰራሁት። እግሮቼ፣ እጆቼ፣ ፊቶቼ፣ በቃ አንገቴ ሙሉ surgery ነው የተሰራሁት። እና እግዚአብሔር ይመስገን በደንብ ሕክምናዬን እንትን እያልኩ ስለሆነ በቅርብ ቀን ራሱ ይህን ፊቴን አሁን የተሰራው እና ልክ የሆነ ከ6 ወር በኋላ ምን ካለ በኋላ ይይዘኛል። የሆነ የመጨመደድ ነገር አለው እና እንዲህ ይጎትተኛል። ግዴታ በሱ መለቀቅ አለበት እና ያንን ተሰርቼ ወይን ቤት ገብቼ 15 ቀን ከተቀመጥኩ የቤት ውስጥ ግዴታ ወጪ አለ፣ የቤት ኪራይ አለ፣ ከምንም በላይ ደግሞ የቤት ኪራይ አለ። ያንን መክፈል ስላለብኝ ወደ ስራ ስመለስ ፀሐይና ብርዱ ሲፈራረቅብኝ አንደኛ አቧራው ስለራሱ ስለሚገባ ቁስሉ እንደ አዲስ ኢንፌክሽን ይፈጥርብኛል እና እንደ አዲስ እኔ ቁስሌ በስርዓቱ ካስታመምኩ ወር ካስታመምኩ ነው surgery ተሰርቼ፣ ግን ወሩ ሙሉ ቤት ውስጥ ቁጭ ካልኩት የቤት ኪራይ ከምንም በላይ ደግሞ የቤት ኪራይ ሁለተኛ ያ ሁሉ ስላለ ወጪም ስላለ መስራት ስላለብኝ በቃ እንትን እላለሁ። አቧራና ፀሐይ ብርድ ሲፈራረቅም ደግሞ ቁስሉ ድጋሚ ኢንፌክሽን ፈጥሮ እንደ አዲስ ይሆናል እና ያን ስለ አሁን የሆነ የራሴ ስራ ቢኖረኝ ጠዋት ወጥቼ ማታ የምገባበት የሆነ ቀለል ያለ ሸቀጣሸቀጥ ቢኖረኝ እንደ ሰው ልጅ ወጥቼ ገብቼ እሰራበታለሁ። ሕክምናን በኖረኝ ሰዓት ደግሞ ያን ያህል እንትን አይኖርብኝም፣ ውጣ ውረድ አይኖርም።
ይሄኛው አሁን ቀኝ እጅሽ በጣም ተጎድቶ ነበር ያኔ።
እንደሚሉ ከሆነ እንደነገርኩ 4 ወር ሙሉ ራሴን አላቅም ነበረ። እንደወደኩ ከሆነ ትዝ ይለኛል። በቀኝ እጄ ነው የወደኩበት እና ሲሊንደሩ እንዲህ ነው ያዝኩት በሁለቱም እጆቼ። ይሄኛውም እጄም ራሱ አሁን ሙሉ ጠባሳ ነው ማለት ይቻላል። ከዚህ ጀምሮ።
ለምንድን ነበር ያዝሽው ሲሊንደሩን?
ስወድቅበት እንዲህ ነው የወደኩበት አይደለ? እንትን አልኩት። ከዛ ደግሞ ፀጉሬ ውስጥ እሳቱ ሲገባ ቀለጠብኝ።
አሁን ፀጉርም የለም።
አረ ፀጉር እንኳን አለኝ እግዚአብሔር ይመስገን። አዎ ተመልሶ አድጓል።
ተመልሷል አሁን።
እና ፀጉር እንኳን አለኝ ግን
ብዙ ነው ፀጉርሽ፣ ጥቅጥቅ ያለ ነው።
አዎ አድጓል ፀጉሬ ከድሮም ጀምሮ ረጅም ፀጉር ነበር።
ጆሮሽ ምናምንሽስ?
ጆሮዬ እንደሚሉ ከሆነ ፀጉሬ ሲቀልጥ ጆሮአችን ስስ እንትን ነው ነው የሚሉት፣ አላውቅም። ግን ኤሌክትሮ እንትኑ እሳቱ እንዲህ ስለወደኩበት ፀጉሬም ክፍት ነበረ፣ ቀለጠ።
በቃ እንዳለው በቃ እንትን አለብኝ ሰውነቴን በሙሉ ይሄንንም እንትን ብሎ አቀለጠኝ። አንደኛ የሰው ልጅ ስጋ በጣም እንትን ነውና ያ ነገሩ ነው እንትን ያለብኝ።
ስለዚህ እጅሽን ስትነቂ የለም?
ስነቃ የለም። በቃ እጅ ጭራሽም እንዲህ ተኝቼ ነበረ። እንዲህ ማለት አልችልም፣ እንዲህ ማለት አልችልም። ከዛ የሆነ ከ5 ወር በኋላ ጋሪ ላይ ቁጭ አረጉኝ። ጋሪ ላይ ቁጭ አድርጎኝ ከሱ በፊት ምን ያሳዩኝ ነበረ መሰለኝ ዶክተሮቹ እግር የሌላቸውን እጅ የሌላቸውን በኮምፒውተሩ አንድ በጣም እዛ አብዮት ሆስፒታል በኮምፒውተሩ እዛ ቁጭ አድርጎ ያሳየኛል። ይሄ ምን ያደርግልኛል እለው ነበረ። ይሄ ምን ያደርግልኛል እለዋለሁ። ያስፈልግሻል ይለኝ ነበር። እኔ ግን አላቅም እጄ እንደሌለ እና ፊቴ እንኳን እንደዛ እንደሆነ አላቅም። አንድ ቀን መስታወቱ ላይ አልወጥቼ አላቅም እኔ። ከዛ የሆነ ታምሜ ብቻ የተኛው ነው የሚመስለኝ እንጂ የሆነ ያን ያህል አደጋ የተፈጠረብኝ አልመሰለኝም። ከዛ የሆነ ጊዜ ላይ በጋሪ ቁጭ ተደርጌ ቁጭ ስል ይሄኛውን እጄን ብቻ እዚህ ላይ እንደዚህ ያደርጉልኛል፣ ይሄኛው ግን እጄ ተንጠልጥሏል። ምን ሆኖ ነው ይሄኛው እጄ እላችኋለሁ። ቁስሉ ከባድ ስለሆነ ለዛ ነው ወደዛ ያደረግንልሽ። የሆነ እንዲህም እንዲህም ማለት ስለማልችል በቃ ዝም ብዬ ነው እንትን ያልኩት። ከ6 ወር ከ6 15 ቀን እንትን ድረስ ይሄኛውን እጄን ማንቀሳቀስ ጀመርኩና ይሄኛውን እጄን ሳነሳ ከዚህ በታች አይነሳም፣ ይሄኛው ብቻ ነው የሚነሳ። ከዛ የጮህኩትን ጩኸት እኔ ነኝ የማውቀው። እግዚአብሔርን በቃ በጣም ነው የተሰማኝ፣ በጣም። ከዛ ዶክተሮቹ ከኔ ቤት ጀርባ እንደዚህ ነርሶች ያድራሉ። ሌሊት ስለሆነ እየሮጡ ሲመጡ እያለቀስኩ ነበረ። ከዛ ምን ሆነሽ ነው ምናምን ሲሉኝ እንደ እጄ እንዴት ተቆረጠ ምናምን ብዬ ጠየቅኳቸው። ከዛ በቃ ይሄን ሁሉ ልንነግርሽ ያልቻልነው ያኔ ትዝ ይልሻል ዶክተሮቹ መጥቶ ያን ሁሉ የሚያስረዱሽ እጅ እንደሌለሽ ስለምናውቅ ነው፣ አንቺ ስለማታውቂ ነው፣ ስለመነገር እንትን ስላቃተን ነው በቃ። እና የሆነ የመዳንም ጉጉት ነበረኝ በዛ ሰዓት እና ያንን ጉጉትሽን እያየን እጅ የለን እጅሽ የለሽም ብለን ተስፋ አንቆርጥም፣ ተስፋ እንትና አንተን በቃ አንልሽም ብለን ነው ምናምን አሉኝ። እሺ በቃ ይሁን በቃ መቀበል ስላለብኝ ተቀበልኳቸው። ምንም ማድረግ አልችልም። ከዛ በቃ እንደምታየው የኛውም እጄ ሶስቱ ናቸው እንጂ በስርዓት እንትን የሚሉት ሁለቱ እንትን አይሉም።
ሁለቱ አይሰሩም።
ራሴ እንኳን ራሴን እፈራዋለሁ። ግልጹን ለመናገር ራሴ ነኝ ራሴን የምፈራ ማንችን እስከሚል ድረስ እኔ ራሴ መስታወት ውስጥ አላይም ነበረ። ምን እንደሆኑ እንኳን ሳላውቀው ነው ከቤተሰብ የተለየሁት። እና አሁን የወንድ ፍቅር ብትለኝ እኔ ብትጠይቀኝ ያን ያህል አላውቅም። የእናት ፍቅር ብትለኝ ያን ያህል። በዚች አራት እጅ ምን እንደምሰራ ብነግርህ አታምነኝም።
ኧረ ንገሪኝ።
ሽንኩርት ከትፍበታለሁ።
በአንድ እጅሽ?
በአንድ እጅ። ያው ይሄኛውን እጄን ድጋፍ አደርግለታለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።